በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በእግዚአብሔር ፍጹም ሰላምታ ቃል እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ በእኛ በልጆቹ አንደበት የተመሰገነና ከፍ ከፍ ያለ ይሁን። አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም እግዚአብሔር እንዳከበራት ለእኛም በአማላጅነት እንደተሰጠች መጠን የተመሰገነችና ከፍ ከፍ ያለች ትሁን። ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክትም ጨምሮ እግዚአብሔር እንዳከበራቸው ክብርም እንደተሰጣቸው መጠን የተመሰገኑና ከፍ ከፍ ያሉ ይሆኑልን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ወቅቱን አስመልክቼ ነሐሴ 1 እስከ 16 የምንጾመው ጾም ጾመ ፍልሰታ ይባላል። እሱን አስመልክቼ አንድ አጠር ያለ ልዩ ፕሮግራም ይዤላችሁ ቀርቤያለሁ። ታዲያ እስከ ፍጻሜው ድረስ አብራችሁኝ ትሆኑ ዘንድ በአክብሮት እጠይቃለሁ። ጾመ ፍልሰታ። ፍልሰታ ማለት ምን ማለት ነው? ፍልሰታ የሚለው ቃል የተገኘው ፈለሰ ከሚል የግዕዝ ቃል ሲሆን በጥሬ ትርጉሙ መለየት ማለት ማረግ ወይም ወደ ላይ መውጣት የሚለውን ትርጉም ይይዛል። በእነዚህ መሰረት ጾመ ፍልሰታ የእመቤታችን የድንግል ማርያምን የስጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት አጽዋማት ውስጥ ለዓመቱ የመጨረሻው ጾም ነው። ፍልሰታ ጾም ለምን እንጾማለን? ፍልሰታ ጾም ለምን እንጾማለን? የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾመው ሲሆን በቤተ ክርስቲያናችን አስተምህሮ መሰረት እመቤታችን ያረገችው በጥር 21 ቀን ነው። ሐዋርያትም ከአስከሬኗ ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢር ታምር ልታደርግ አይደለምን ብለው አስከሬኗን ተሸክመው የሚሄዱበት ሐዋርያት በታተኗቸው። ሐዋርያት ሲሄዱ በታተኗቸው። በዚህን ጊዜ መላእክት የእመቤታችን አስክሬን ከአይሁድ ነጥቀው በገነት አኖሩ። በስምንተኛው ወር በነሐሴ ሐዋርያት በነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም። እመቤታችን በተቀበረች በሦስተኛውም ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ከእርሱ የቀረበት መስሎት በረከት ቀረብህ ሲል ተበሳጨ። መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን በደመና ላይ ሊወረውር ቃጣው። በዚህ ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሁም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ሞት በጥር በነሐሴ መቃብር። ሞት በጥር በነሐሴ መቃብር። ቶማስም ሰበናዋን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትም የእመቤታችንን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስከሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት። ቶማስም አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህ ካላስገባው ብሎ የደረሰብን ታውቃለህ። አሁንም የእመቤታችን መቃብር አላመንክምን? አሉት። ቶማስም ግን ሐዋርያትን ይዞ ወደ መቃብር ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህ ጊዜ ቶማስም አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገረ ስብከት ስመጣ ተገናኘን፣ ለምልክቱም ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱ ግን ሐዋርያት ተሰብስበውና ትንሣኤሽን ቶማስ አይል አይቶ እኛም በረከት አይቅርብን ብለው በነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 16 አስከሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሦስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን በመላእክትና በቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። ውዳሴ ማርያም ትርጉም። ከዚያን ጊዜ ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምሮና ሐዋርያትን መሰረት ላይ የታነጸችውን ቅድስት ኦርቶዶክሳዊት ቤተ ክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። ቤተ ክርስቲያን የሐዋርያት ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያትም የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችንም ከአምስቱ አጽዋማት መካከል በመሆኑም ሁሉም ምዕመናን እንዲሁም ወደ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ እንደተጠቀሰው በዚያ ወራት ይለናል። በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያም እንጀራ አልበላሁም፣ ስጋና ጠጅም በአፌ አልገባም። ሦስቱም ሳምንት እስኪያልፍም ድረስ ዘይት አልተቀባሁም እንዳለን ጾሙን ከጽሉላት ምግቦች ከስጋ እና ወዘተ ውጤቶች በመጾም እና ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት ይጾሙታል። እኛም የጾሙ በረከት ረድኤት ጾመን ረድኤት በረከት እንድናገኝ እግዚአብሔር አምላክ ፍቃድ ይሆንልን። ያስተማረን የመከረን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ከወደዳችሁት like እና subscribe እንዲሁም share በማድረግ ትተባበሩኝ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።